አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሰረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
አባባ ማይክ ታይሰን ለልጆቹ 15 ሚሊዮን ዶላር ይዞ ገባ። ጥርንቁና ፍርጥሙ የጥንቱ ብረት በመጨረሻው ስምንተኛ ዙር ላይ የዕድሜ ዝገት ወደ ቦንዳ የቀየራቸው እግሮቹ የማታ የማታ ሳያሳፍሩት አትርፈውታል። በስምንት ዙሩ የ16 ደቂቃ ጥብጥብ ጥብጥብ ይቅርታ ቦክስ ልለው አልችልም። ማይክ ታይሰን ባላጋራው ላይ ማሳረፍ የቻለው ልምሻ ቡጢ 18 ብቻ ነበረ። ባላንጣው ጃክ ፖል አንዳንድ ተቺዎች እንዳሉት አያቱ ማይክ ታይሰን ፊት ላይ አራት እጥፍ 72 የፈሪ ዱላ ቢያሳርፍበትም 80,000 ታዳሚ እንደተማጸነው አልመነገለውም። ታይሰን ዕድሜ ያዛገው እግሩ እንደ ቦንዳ አልጋ ረግቦ ውልፍልፍ ክልፍልፍ ባደረገው ስምንተኛው ዙር ላይ አፈኛው የዩቲዩብ ቧልተኛና ላንቲካ ቡጢኛ የ27 ዓመቱ ፖል አሮጌውን አንበሳ በሆነ ማሳረጊያ ቡጢ ወለሉ ላይ እንዲያንጋልለውና እንደ ታረደ በሬ እንዲያስደጎራ የፈለጉ ብዙ ነበሩ። ይሁንና የእናቴ ጥፊ ከታይሰን ቡጢ ያማል ያለው አፈኛው ፖል ታይሰንን እጥላለሁ ብሎ ቢጠጋ አሮጌው ቡጢኛ ውስጡ የኖረ እሳቱን እንደምንም እፍ ብሎ በቀይ ሪዝ የተወረረ ለዛ ቢስ ፊቱ ላይ የመብረቅ ዘንግ አሳርፎ ይዘርረኛል ብሎ ፈርቶ ነው። ፖል 11ኛ ድሉን የ31 ዓመት ታላቁ ላይ አስመዝግቦ ለቀበጠ ሕይወቱ ማደለቢያ 30 ሚሊዮን ዶላር ተቀብሏል። ተመስገን ነው የሚባለው። ታይሰንም በ15 ሚሊዮን ለልጆቹ በቆሎና 2 ኪሎ ስጋ ገዝቶ ቤቱ ገብቷል። ጋራጅ የሰነበተች መኪናውንም ያስወጣል። ውድድሩ የተካሄደው አሜሪካ ቴክሳስ አርሊንግተን ዛሬ ነው። ቅሬታ አለ በዚህ አባባል?
የታይሰን
የተጠበቀው ነገር የሚሆነው እየሆነ ያለው ከ20 በኋላ ነው እንግዲህ ታይሰን ተመልሶ ወደ መድረክ የመጣውና የነበረው ግምት ማይክ ታይሰን በቂ ውድድር በቂ ልምምድ አድርጎ ስለነበረ ወጣቱን ቡጢኛ መሬት ላይ ይዘርራል ነበረ ግምቱ። እንደተመለከትነው ከሆነ ግን እንደ ውድድር ለማለትም አስቸጋሪ ነው የሁለቱም ደረጃ ማለት ነው። እና መጨረሻ ላይ ነጥብ ነው እንግዲህ የተለያዩት። የመሬት ላይ የወደቀም የለም።
በነጥብ ነው የተለያዩት። አንደኛ ከዚህ በፊት የኤግዚቢሽን የሚባል ቡጢ አድርጓል። ነው ገንዘብ ታገኝበታለህ፣ ያው ሰዎች ታዝናናበታል። የአሁኑን ግን እንደ እውነተኛ ውድድር እንዲታይ ነበር የፈለጉት።
Professional የሆነ እንደበፊቱ።
አዎ፣ ማለት ብዙ የ training እንትኖችንም ለቋል ማይክ ታይሰን።
በነገራችን ላይ የዚህ አሸናፊው girlfriend እኮ ማይክ ታይሰን ያደረገውን የልምምድ ቪዲዮ ከተመለከተች በኋላ እንዲሰርዙ ተማጽነው ነበር የሚል ነገር አለ።
አዎ፣ እሱ ነው።
ምክንያቱም ያ ልምምዱ ላይ ያሳየው ነገር ማይክ ታይሰን ከአሁን በፊት እንግዲህ ተወዳዳሪዎቹ እንዴት ይጥል እንደነበር ይታወቃል ታይሰን።
አዎ፣ አሁን በአጠቃላይ የሸጡት በእውነት ፕሮፓጋንዳ ነው የሸጡት። የሚገርመው ቀድሜ ያልወደድኩት ይሄን የ YouTuber ቧልተኛ በኋላ ቦክሰኛ ሆነ ልጅ ቀድሜ አልወደደውም totally።
ግን ከታይሰን ጋር
Physical ኡም ነገረ ስራውም ቦክሰኛ አለ፣ የቦክሰኛ image አለ እና ያ አይነት ነገር የለውም እና ወደ ላንቲካ እንደቀየሩት የሚታየው of course ከዚህ በፊት አሸንፏል።
አይመስልም።
ግን ማይክ ታይሰን መቼም ይሄን ነገር አስቦበት ይገባል ብዬ ነው ያሰብኩት የነበረው። ትናንትና ያየነው ማይክ ታይሰን ዝጓል።
Totally የድሮዎቹን እኮ ስታስታውስ የማይክ ታይሰን መድረክ ላይ ሲወጣ ምንጊዜም መድረክ ላይ ማይክ ታይሰን ወደፊት የሚገሰግስ ሰው ነው። የድሮ ልክ እንደተጀመረ በቃ ባላንጣውን እየተከተለ ብቻ መምታት ነው እንጂ ወደ ኋላ መፈግፈግ የለም፣ ወደ ኋላ መሄድ የለም፣ መቅረት የለም፣ ምናምን የለም።
አዎ፣ የቦክስ ፍጥነቱንም ታየዋለህ። የመጀመሪያ ዙሮች ላይ የታይሰንን ታየዋለህ።
አሁን እንደዚህ አይደለም፣ totally እንደዚህ አይደለም።
ቦክስ
Basically ይህንን ቦክሰኛ የሚያከብሩ ሰዎች አስቀድመው ይህን ውድድር የጠሉበት ምክንያት ይሄ ነው። ግልጽ በሆነ መንገድ ይችን 16 ደቂቃ ችዬ ብሬን ይዤ እወርዳለሁ ብሎ ነው ታይሰን። ይህን ምንም ሊባል አይችልም።
የመጨረሻ ዘመኑ።
እና ደግሞ አሁን ስጋቴ በጣም የምወደውና የማከብረውና ገናና ታሪክ ያለው ሰው ስለሆነ ይሄ ገናና ታሪኩ እየተሸራረፈ እንዲጠፋ አልፈልግም። ለምሳሌ በሚቀጥለውም ቀጥሎም በሚቀጥለው እንደዚህ የሚመጣ ከሆነ እንትን ይላል
አይ፣ አሁን የመጣበት መንገድ I think እዳዎቹን ለመክፈል መሰለኝ። ቀላል የማይባል እዳ ያለበት ሰው ነው ማይክ ታይሰን እና ከዚህ በኋላ ድጋሚ ወደ መድረክ የመውጣት እድሉ በጣም አስጊ ነው። እንደውም አንዳንዶች ሲሉ የነበረው እኮ I think የነርቭ ችግርም አለበት እኮ፣ በጤና ምክንያት ከእጽ ጋር በተያያዘ የነርቭ ችግር አለበት እና ያንን በዚህ እድሜው ቢመታ
የነርቭ ችግር አሁን ይሄ ሰውዬ እኮ በ20 ዓመቱ የዓለም የሶስቱንም እንትኖች FBI፣ WBC ምን ይባሉ አሉ። ሶስቱንም ጠቅልሎ የያዘ በዓለማችን በዚህ በክብረ ወሰን ደረጃ የሚጠቀስ ነው፣ በዛ እድሜው ማለት ነው። እና ወደ 57ኛው ግጥሚያ መሰለኝ አሁን ያደረገው እና ወደ 50 ያሸነፈ ሰው ነው።
50 አሸንፏል። 44ቱን
እሱን ግን ስለ ቦክስ መረዳት ያለብህ ራስ ቅሉ ጭንቅላቱ ሲደበደብ ነው የኖረው፣ ሲደበደብ ነው የኖረው።
በዝረራ ነው።
ስለዚህ እንደውም ይህን ውድድር ካወገዙት መካከል neurologist ኦች ናቸው ይላል ዘገባውን አይተህ ከሆነ። የሰውየው አሁን ለጤናው በጣም አደጋ አይተነዋል። መሐመድ አሊን አይደለም?
መሐመድ አሊ እንደው ሌላ በሽታ ፓርኪንሰን የሚባል ሌላ በሽታ ላይ ወድቆ እየተንቀጠቀጠ ነው ህይወቱ ያለፈው።
ዞሮ ዞሮ ለዚህ የዳረገው ቦክሱ ነው። እንዴ ግድግዳ እኮ ማፍረስ የሚችል ቡጢ ነው ሲለማመዱ የሚሉት አይደል እንዴ? በዛ እኮ ነው የሚመታው።
በነገራችን ላይ እንደው አከራካሪም ነገር አለ። ቦክስ እንደ ስፖርት መታየት አለበት ወይ የሚሉ ጥያቄ ያላቸው ሰዎች አሉ።
It's not sport anymore፣ entertainment ነው።
እኮ ግን በስፖርት ውስጥ ነው entertainment። ስፖርት entertainment ነው basically። ስፖርት እኮ entertainment ነው። አሁን ወደ ገንዘብ ተቀይሮ ይደረጋል እንጂ።
ሰዎችን የሚያዝናናቸው ብዙ ነገር ነው።
እኮ አንዱ ስፖርት ነው።
አንዱ ስፖርት ነው። ግን ይሄ በስፖርት እንትን ውስጥ የምታስቀምጠው አይደለም። አሁን ለምሳሌ ከዚህ የበለጡ ምንድን ነው የጓንት ከለላ በሌለ ሁኔታ በክርኑ ድረስ ፊቱን እየቀደደ፣ ጥርሱን እያረገፈ፣ እጁን አጥንቱን እያወለቀ ይጋጠሙ የለ እንዴ? አለ እኮ፣ በጣም ተወዳጅ
አለ። በእግርም በእጅም የኪክ ቦክስ የሚሉት ደግሞ አለ።
ኪክ ቦክስ ስፖርት ነው።
ሌላ ነው። እሱ ስፖርት ነው።
ያኛው አሁን የምልህ አለ። ስለዚህ አሁን ይሄ ግጥም ነው። ትኬቱ ወዲያው ነው የሚሸጠው። ሰዎች በህይወታቸው ሲጫወቱ ማየት ደስ ይላቸዋል።
አዎ፣ ደግሞ በጣም ትላልቅ ዓለማችን ቱጃሮች ናቸው እኮ እዚህ አይነት ቦክስ ላይ እንትን አንተ
ይኸውልህ ምንም ነገር ላይ ገንዘቡን ጣል አድርግበት። It become profession ገብቶሃል።
አይ፣ ስፖርቱ እንኳን በኦሎምፒክ ደረጃ እኮ ሕግና ስርዓት ወጥቶለት በሀገራት መካከል የሚከናወን ነው። ሌሎቹ ይሄ ጥርስ የሚያወልቁና ሌሎቹ ነገሮችን እንደ ስፖርት ለመቁጠር ያስቸግራል። በዓለም አቀፍ ደረጃ የውድድር አይነቱም ተደርጎ እየተቆጠሩ አይደለም። መዝናኛ ነው የሚለው።
ለአንድ ምዕራባዊ ኑሮ አሰልቺ ነው የሚሆንበት።
እኮ የሰዎችን ድብድብ በማየት
24 ሰዓት ሲሰራ ሲፈጋ ነው የሚውለው። ታዲያ አሁን ማን ይሙት የእንግሊዝ እግር ኳስ ይሄን ያህል ታምሮ ነው ያ ሁሉ ተጠቅጥቆ የምታየው? ምን ለማለት ፈለገ? Entertain መሆን አለባቸው። አየህ እዛ አሁን ያን ቦክስ ያየ እንደሆነ ring ኡ ላይ የሚፈሰው ደም የበግ ደም ነው የሚመስለው። አንዳንዶቹ ራሳቸውን የሚስቱበት እንኳ ሁኔታ ዶክተሮች እዛው ተረባርበው እንዴት እንደሚመልሷቸው አላውቅም። የሞቱ አሉ። ስለዚህ አሁን ይሄንን ያህል ገብቷል። መተህ የጣልከው እንደዛ በእርግጫ በጉልበት የጨቆርሳ በሱ ነግለህ የጣልከው ይሙት ይዳን you don't care፣ ፊት እንትን አድርገህ ወደ እንትኖቹ ትዘላለህ፣ ምን ትላለህ። ስለዚህ ዋናው ነገር ምንድን ነው? ፕሮግራም አውጥተህ ያንን ጠብቀህ የሚያስፈልገውን ገንዘብ ጣል ታደርግበታል። አሁን ለምሳሌ ደስ ይለኝ የነበረው ማለት ነው ግጥሚያው የእውነት ቢሆን አንደኛ ይሄ ራሱ ቦቅቧቃ ነው። ተጋጣሚ የማይክ ታይሰን ጋር የተጋጠመው ምክንያቱም አስቀድሞ ተናግሯል።
Professional አይደለም።
እንደዚህ የከባድ ሚዛን ቦክሰኞች ራሳቸውን እንደፈለጉ ማነቃነቅ የማይችሉ እንትኖች ናቸው። እና ስለዚህ እነሱ የሚጨፋጨፉት እንዴት ነው? መድረኩን ሸፍኖ መንቀሳቀስ አይችሉም፣ ሰውነታቸው አይፈቅድም። ስለዚህ ያላቸው እድል የመጣውን ዱላ መቀበልና እነሱም ተማተው መውደቅ ነው። እኔ ግን እንደዚህ አላደርግም ብሎ ተናግሮ ያንን ያደረገው አይተዋል። እንዲህ ሲያሮጠው ነው ስታዲየም እንትኑን የጨረሰው። ምንድን ነው
Ring
አዎ ዙሪያውን
ring ውስጥ።
ውስጥ እንደዛ ነው።
ምክንያቱም የሆነች እሳትማ አለች ታይሰን ውስጥ፣ ቀረበው
ሁለቴ እኮ ሞክሯል፣ ዝሯል።
ልምዱም አለ።
ቀረብ ብሎማ ቢያገኘው በኛው ዙርም ሊገላገሉ ይችል ነበር። ስለዚህ ልጁ ይህን ስላወቀ ጊዜ ነው። የእሱ ደግሞ ትኩም ትኩም ለምቱ አይተሃል።
ታይሰን ደግሞ ይችላል ያንዱላ
ቦክስ ከሆነ ይሄ ነው። እና ማይክ ታይሰን በጣም የምወደውና ማከብረው ሰው ነው። ትናንትና ያደረገው ግጥሚያ ግን አሮጌ መኪናን ከጋራጅ ለማውጣት ያደረገው ግጥሚያ አድርጌ ነው የማየው።
ከፍተኛ እዳውን እንግዲህ ሊያስቀርለት ይችላል። እንግዲህ በዓለም አቀፍ ደረጃ በኔትፍሊክስ አማካኝነት ከ280 ሚሊዮን በላይ ሰዎች ይከታተሉታል ተብሎ የታሰበው subscription ኑ በጣም በከፍተኛ ታይሰን ስለሆነ ነው፣ ሌላ ነገር የለውም መቼም።
ታይሰን ስለሆነ ነው። አዎ
ታይሰን ድጋሚ ወደ መድረክ ወደ ring መጥቷል የሚለው ነገር ስላለ እሱን ለመመልከት ነው ያ ሁሉ ነገር የተደረገው። የማይክ ታይሰን ቀደም ሲል የነበሩ እሱ የተጋጠሙ ሰዎችን እናውቃለን፣ እነ ዳግላስ ያሸነፈውን ጨምሮ ማለት ነው።
አዎ
የዛ ላይ የነበሩ የሁለቱ ትግል እና ቦክስ እንግዲህ እዛ ላይ ታይቷል በትክክል። እርግጥ ካሁን በፊት ማይክ ታይሰን ውድድሩ እንደተጀመረም ያሸነፋቸው ውድድሮች በጣም ብዙ ናቸው። ገና እንደተጀመረ
አዎ
የመጀመሪያዎቹ ታሪኮቹ አንዳንዶቹ ትኬት ገዝተው ወንበራቸውን ሳይዙ ነው የሚያልቀው።
ገብተው ገና
ያን ጊዜ ጭራቅ ነበረ፣ ኃይሉም አለ። ውስጡ የነበረውን የልጅነት ግራ መጋባትና በደሉን ወደ እሳተ ገሞራ የለወጡ ሰዎች ወደ መድረክ ሲወጣ እኮ ልክ እኔ ብዙ ጊዜ ይሄ ኮርማዎች ታውቃለህ፣ ይሄ እንደዚህ አድርገው እስኪከፍቱላቸው ይሄ የስፔን
የስፔን
አዎ ሲጠነብሩ አዎ
እንደሱ እኮ ነው።
ማታዶር።
ማይክ ታይሰን እንደሱ እኮ ነው። አንደኛ ቦክሱ እንዲቀጥል ወዲያው ሲመታቸው፣ በነገራችን ላይ ተጽፎ አንብቤያለሁ፣ ሕሊናቸውን አይስቱም።
አንድ
ታይሰን ሲጥላቸው ከተመነገሉ በኋላ ሁሌ በሐሳባቸው እንደዛ ሰዎች ቶሎ ለመቆምና ብቻን ለመከላከል አለበለዚያ
አንድ የሚሰነዝረው እኮ ብዙ ኪሎ ነው እሱ።
ለመውጣት ነው። በተለይ ይሄ የግራ እጁ እንደዚህ ከስር ወደ ላይ እዚህ አገጭ ላይ አንዴ ጭንቅላት ላይ እዚህ አካባቢ መታና ከዚህ ከስር ሲመታቸው
አገጭ አፐርካት አዎ
ዥው ነው የሚልባቸው። የት እንዳሉ አያውቁትም። እንጀራ ነው ሁሉም፣
እንደዚህ ናቸው ማለት ነው ተወዳዳሪዎቹ።
በነፃ የሚገኝ እንጀራ የለም። በእውነት ነው የምነግርህ።
አይ እንደው ከሌላው የስፖርት አይነት ግን እንደው ቦክስ ይሻላል ብለህ እንድትመርጥ የሚያደርግህ ነገር ምንድን ነው? ተሸላፊውም ተሸናፊ የምትለውም ሰውዬ የሚያገኘው ገንዘብ ቀላል የምትለው ነገር አይደለም። ተሸንፏል basically። እርግጥ ሽንፈቱም ያው የደረሰብህን ዱላም ችለህ ነው።
ችለ ነው
እና አንድ እዚህ ማህበራዊ ድረገጽ ላይ የሚዘዋወር አንድ ምስል ነበረ ከዚህ ከስፖርት ጋር ተያይዞ በጣም interesting ነው።
እሺ፣
እና ring ኡ ላይ ዳኛው አንድ እጁ እንደዚህ ይዞት ይታያል አሸናፊውን፣ እና የአሸናፊውን መልክ ስትመለከተው basically ትልቅ የጭነት መኪና በላዩ ላይ የሄደበት
በጣም
ተሸናፊውን፣
በጣም
አሸናፊው እንደዛ ከሆነ ተሸናፊው መገመት ትችላለህና
ተሸናፊውን ማለት ነው።
አንደኛ ይቺ የሚቀቧት ቫዝሊን ነገር እንትን
ታቻለ
ይረዳቸዋል።
okay።
ሁለተኛ ጓንቱ አለ፣
ጥርሳቸው ውስጥ ደግሞ አለ የሚገባ።
መከላከያ
ጥርሳቸው ጋር የሚያምቀው ነገር አለ። እሱ ነውና ብዙ ጊዜ ቦክስ ላይ ሊደርስብህ የሚችለው ጉዳት sharp የሆነ ይሄ ቀዳጅ ነገር አይደለም፣ painful ነገር አይደለም እንትን የሚልህ ግን ይሄ ግም የሚያደርግ ነገር ሲጋጭ እንትን sharp ያልሆነ
አዎ
ውስጥን የሚያናጋ እሱ ማለት እኮ ነው። እሱ ነው እኮ የሚሰማቸው። አሁን ማዳመጫ ላይ ራሳቸው በቦክስ ሲመቱ እርግጠኛ ነኝ እዚህ ላይ የሚሰማቸው ድምፅ አለ።
ዥውም
ያ ብም የነሱ ራስ ቅል ነው የሚመታው። ይሄን ለመቃድ ግዳ ይመታሉ በቴስታ እንትኑ ለምንድን ነው?
ያን ስሜት ለመጋራት
አዎ
ለመቋቋም
ለመቋቋም
basically ራሳቸውን ወደ አጥፊ መሳሪያ ለወጡ ሰዎች እኮ ናቸው። እውነቴን ነው የምነግርህ። በጣም ከባድ ነው። ስለዚህ ብዙዎቹን በዝረራ እግራቸውን እጃቸውን ጠቅላላ ጡንቻቸው ተዝለፍልፎ አይናቸው እያየ በሽብር ሁሉ ነው እንትን የሚላቸው የነበረው። የእሱ እንትን ይላል። ቅድም ያልኩ ግን እነዛ የሚጋጠሙት የተመታው ሰውዬ ምን ውስጥ እንዳለ ራሱ ነፍሱ ምንም የሚያውቀው ነገር የለም። ከዛ አይኑን ይከፍቱታል፣ ያበሩበታል፣ በዚህ በዛ በዛ ብለው ወደ ህይወት ይመልሱታል። ለምን? በሚቀጥለው ሳምንት እንዲጋጠም ስለሚፈልጉ ማለት ነው።
እንዳይሞት ይፈልጋሉ።
የእነሱ ገቢ ምንጭ ነው።
አዎ፣ ግን ብር አለ። አሁን ግን ማይክ ታይሰን እንዲህ አይነት ችግር ላይ ባይሆን ደስ ይለኝ ነበረ።
አዎ፣ በቃ አሁን ስሙን ይዞ አሁን በቃ አሁን ይመስለኛል።
አሁን ይመስለኛል በዚህ አይነት እንግዲህ ቆሩ ለቃሚ ከሆነ አሁን ይቺ 15 ሚሊዮን 20ም የሚሏት አሉ።
20 ሚሊዮን አለ። አዎ።
20 ሚሊዮን።
ብዙ ትመስላለች አይደል? በጭራሽ።
አይ አንድ 38 ገደማ ሚሊዮን እኮ ዕዳ እንዳለበት ነው የሚወራው። ስለዚህ ይህን መሸፈን አይችልም እኮ፣ ተጨማሪ ድብደባ ፈልጎ ማለት ነው ያን ዕዳ ለመሸፈን።
ምን እሱ
ድብደባ።
አሁን ይኸውልህ እንደ ሀገራችን ሁሉም ሰው እንደ ባህሉ ነው። አሁን እኛ ሀገር እንደው ትናንት በሆነ መንገድ አንተ 50 ሚሊዮን ብር ሎተሪ ደረሰ እንበል።
ያርገው
ያርግ።
ያርገው።
ያርገልህ እና
እዚህ እንዳንመጣ ልታደርገኝ ነው አይደለም?
No, 50 ሚሊዮን ቢደርስ ማታ ያሳደርከውን በሌላ ቆርጥመህ ነው ጠዋት የምትወጣው።
አዎ፣
ትችላለህ፣
አትተውም።
የሰዓት የሰዓት
ትችላለህ። እንደ የሆነች አጥር ግቢ ያላት ነገር ውስጥ ልትገባ ትችላለህ። እኛ እንዲህ ትችላለህ። እነሱን ግን ገና ብር እንዳገኘ ትልቅ ምህዋር ውስጥ ነው የሚከቱት።
የታይሰን ጉዳይ አሁንም አነጋጋሪነቱ እንደቀጠለ ነው። ትናንትና መቼም ውድድሩ ከመከናወኑ በፊት የነበረው ዓለም አቀፍ የሚዲያ ሽፋን ስትመለከተው በጣም ከባድ እና አጓጊ ውድድር ይከናወናል ተብሎ ነበር የሚታሰበው እና አሁን ውድድሩን አንዳንድ ሰዎች ካዩ በኋላ የሚሰጧቸው አስተያየቶች አሉና ቀድሞውኑ ማይክ ታይሰን ወደ እንደዚህ አይነት ውድድር መግባት አልነበረበትም፣ ring ላይ መውጣት የለበትም የሚሉ ሰዎች አሉ።
ይሄ በምዕራቡ ዓለም በከፍተኛ ደረጃ የዳበረና ውሎ አድሮ ወደዚህ የሚመጣ ነው። ደግነቱ አንዳንድ ቦታ ላይ እናያለን። ብዙ ጊዜ promotion ከይዘቱ ይበልጣል።
አዎ፣
ገብቶሃል? የጻፍከውን መጽሐፍ የምታሸጥልህ ኦፕራ ናት። ኦፕራ ደግሞ I'm sure ያን ሁሉ መጽሐፍ ማንበብ አችልም ጊዜ የላትም
ግን ከእሷ ጋር ቁጭ ብሎ መታየት ዋጋ አለው።
አለው። እሷ እንደዚህ ትይዘውና መጽሐፉን "Oh my God" ትላለች።
አዎ፣ አለቀ።
ከዛ መጽሐፍ ይሸጣል።
አልቋል።
ይሸጣል።
ስለዚህ የፈለክ ጸሐፊ ልትሆን ትችላለህ። Promotion ኑ ከመጽሐፉ ይበልጣል እና በዛ ነው የምትሸጠው።
አዎ
እና የማይክ ታይሰንም በዚህ ደረጃ ነው። እኔ በአጋጣሚ አንዳንዶች offended ሆነዋል በተጻፈው ላይ። ሰዎች የሚረዱበት መንገድ መቼም አስቸጋሪ ነው።
አዎ
ገብተዋል። አንደኛ ላላ ላላ ተደርጎ የሚነበብ አለ። Context የሚባል ነገር አለ። አንደኛው ይሄ ነው። ሁለተኛ እኔ በዚህ ውድድር ይህን ውድድር ታይሰን እንዲቀበል ፍላጎት አልነበረኝም።
አይ እሱማ እንደ ታይሰን እኮ አስቀድሞ ስም የነበረው ሰው ነው አይደል እንዴ?
እኮ
አዎ፣
እንደገና ያለፈበት የህይወት ጉዞ አለ እና ኑሮውንም ህይወቱንም መደበበት። አለበለዚያ አሜሪካን ሀገር እንደምታውቀው በሱ አይነት ሙያ ውስጥ ለሰነበቱ ሰዎች ጡረታ የለም።
እንግዲህ አሁን በዚህ ቀጥል የምትለኝ ከሆነ ህይወት እንደዚህ ነው።
በምኑ ይኑር? በምኑ ይኑር?
አሁን ከዚህ በኋላ መኖር ያለበት በ58 ዓመቱ ማለት ነው።
አዎ
በቦክሰኛ ዕድሜ 58 ዓመት 74 ነው።
ለምን
ይህ የምናየው ነው ምልህ።
አለ አሁን እሱ አሁን 58ም አይመስልም እውነቱ ለመናገር ትላንትና መድረክ ላይ የ27 ዓመት እድሜ difference ባለው ወጣት ጋር ውድድር አድርጓል፣ ታይቷል።
እንግዲህ እንደፈለግኩ ሰደው።
አዎ
እኔ ትናንት ያየሁት ማይክ ታይሰን፣ ዛሬ ጠዋት ይቅርታ፣ ያየሁት ማይክ ታይሰን in fact አሁን ብቻ አይደለም፣ አሁን ወደ መጨረሻ ላይ ያደረጋቸው ከነ ኢባን ጆሮውን ቀንጥቦ የጣለው ምናምን ላይ እንደዚህ ስታይ ማይክ ታይሰን ፊያቶን አጥቷል።
ለቫንደር
እና ይህ ነው ለሁሉም ጊዜ አለው መቼም። እና አሁን በ48 ዓመቱ ከጡረታ ወደዚህ መምጣቱ አንዳንድ ጊዜ የማታውቀው ነገር አለ። የቀረችን ጥፍጣፊ ያልተጠቀመባት
ነገሮች
ንዝረት አለች ብዬ ነበር ያሰብኩት። ሁለተኛ emotional አድርገህ ልጁን አልወደድኩትም። ጃክ
አዎ፣
ችግሩ እሱ ነው።
ፖል የሚባለውን
ችግሩ እሱ ነው።
አዎ
በጣም እንዴት ነው አንዳንዴ ከ YouTuber ቦክሰኛ ገባ።
ግን እሱንም ማድነቅ ትችላለህ። አለምነህ እኮ ከዩቲዩብ መጥቶ በብዙ ልምድ የሌለው ከታይሰን ጋር እንዲህ በመሆኑ እሱንም
በአጋጣሚ ቆሌ አልወደደውም። እንደዛ ባል የሚሻል physically ም ሳየው የማውቀው የዛ የቦክሰኛ እንትን የለውም።
እርግጥ እሱ ነው።
አዎ እንደሱ የለው።
ሁለተኛ በጣም አፈኛ ነው።
ስለዚህ ልጁ ዋለው እንደገና ደግሞ
ሊያቄሰው
አለ ማለት አጋዘን የሚመስል ፍጡር ነች elf፣ የጥጃ እርግጫ ያክል ነው ያለው። እና ልጁ already ከኔ ጋር ጠብ ውስጥ ነን፣ ገብቶሃል። አንዳንዴ በእውነት እድልና አጋጣሚ ሆኖ እዛ ብሆን ነው የምነግርህ። እና ይሄ ምንድን ነው ድሮ ስንጫወት አቅም በሚያንስ ጊዜ የሆነ ሰው ትነካለህ። ምን ጨዋታ ነበር እሱ?
አዎ አንድ ጨዋታ እንደዚህ ዞረ እናደርግና እሱ ይተካልሃል፣ እሱ ይተካልሃል ስትነካው።
አባብስ
መንካት አትችልም።
አዎ ትነካዋለህ።
ካልነካ እንደዚህ ቢነካኝ ታይሰን ይገርማል።
እሱ
ሰናግዘ
የሚሆነው ይሆናል፣ ላላቀው እችላለሁ፣ ግን እማቀው ግን እገባለሁ።
መጀመሪያ በቂ የሆነ የአምቡላንስ ቆሙን ማረጋገጥ ያስፈልገናል።
አዎ ሁለት
No, ንዴት አለች እኮ ስትናደድ መቼም የሚሆነውን ሰው አይደለም። ከዛ በኋላ የፈለገ ይሆን እና እንዲያው አንዴ ሰንዝሬ በዛው በራሴ ኃይል ወድቃለሁ እንጂ አልወደውም። እና anyway መጨረሻ ላይ አንደኛ አልጣለውም ነው፣ ሊጥለው ይችል ነበር ነው።
ትልቁ ነገር እሱ እኮ ነው። አሁን ከነበረው ክብር አንጻር ማይክ ታይሰን ቢዘረር ጥሩ አልነበረም።
አንጻር
አሁን የሚሰጡ አስተያየቶችን እንደ ታላቅ የማያከብር ትውልድ መጣ እኮ እየተባለ ነው። እንደ ጠቀጠው ማለት በነፈው እንግዲህ
ነጥብ ነው።
ይሄ የሁለቱም ጉዳይ ነው።
አዎ
አሁን ልጁ ጋጠ ወጥ ነው ልንለው እንችላለን። It's okay፣ ችግር የለም።
አዎ
ግን እሱ ተከብሮ አይቀመጥም እንዴ ታይሰን?
አይ ታይሰን ደግሞ ቀደም ያነሳነው ነገር እኮ አለ እኮ መኖር የለበትም እንዴ? እንዴት ነው ነገሩ?
እና ታዲያ በእንዲህ አይነት በዚህ መንገድ አንድ ሁለት ሶስቴ እንደዚህ ከታየ ታይሰን ይጋጠማል ሲባል ሰው ይመጣል ብለህ አታስብ። ስለዚህ መውረዱ ነው ማለት ነው። ወደ ሰፈር ውስጥ ሁሉ እየወሰዱ ሊያደባድቡ ሰው ማለት ነው።
ለምን ጠብቆ ተገኘበት?
ተው እንጂ።
እድሜውን የኖረውም እንደምታውቀው ማይክ ታይሰን ከገንዘብ ጋር ነው አይደል እንዴ? እነኛን ሁሉ ውድድሮች አድርጎ 44 ሰዎችን ሲዘርር account ውስጥ የሚገባውን ገንዘብ ታውቃለህ። አሁን ያ ገንዘብ የለም። አሁን እንግዲህ እንደምንሰማው ከሆነ በአሜሪካን ሀገር እንደ ኮንዶሚኒየም በሚቆጠር ቤት ውስጥ ነው የሚኖረው አይደል እንዴ?
10 ሚሊዮን ዶላር ነው ቤቱ።
እና ኮንዶሚኒየም ነው እሱ ከኖረበት ኑሮ አንጻር ስትመለከተው 400 ሚሊዮን ዶላር ሲያንቀሳቅስ የነበረ ሰውዬ ዛሬ በቀበሌ ቤት ውስጥ እየኖረ እንደሆነ አድርጌ ነው የምወስደው።
ለሱ
አሁን ምናልባት ይደግፈው እንደሆነ አላውቅም። ይሄ አሁን ያነሳው 20 ሚሊዮን ብር
አይደግፈውም። ቅድም ትንሽ ስለዚህ ስለ ነጩ ሰው ስሪት ትንሽ ትንሽ ማስገንዘብ አለብን።
አዎ
ወደ ገንዘብ ስትመጣ ያቅፋል። ወዲያውኑ የኑሮ ደረጃ ይበጅልሃል።
አዎ
ገብቶሃል። ተመንጥዘህ እዛ እንትን ውስጥ ምህዋር ውስጥ ትገባለህ ማለት ነው። ከየትምና ዘፋኙን፣ አንጠረኛሁን፣ ቦክሰኛሁን ሁላችሁን identify የሚያደርጋችሁ ገንዘቡ ነው።
አዎ ገንዘቡን ያዘው።
እዛ class ውስጥ ትገባለህ።
አሁን እዛ class ውስጥ ትገባለህ። እዛ class ውስጥ ስትገባ እንግዲህ እኛ ነን የምንገባው፣ ሌላ ሰው እኮ አይደለም። እኛ አሁን ስንገባ
መደበኛ ኑሮ እንናጠባለን።
ከጎመን ጋር ያለ
ያለው ግንኙነት
ቅዳሜ ቅዳሜ መገናኘት
እኛ ባህላችን ጥንቃቄ ላይ የተመሰረተ ነው። ሲጣሉም አልሰማ ሲማቱም አላይ ጎመኔን አርጊልኝ ቂጣ።
አዎ
ጥሩ ነው። እሱ
እኛ ሽክፍ ብለን የምንኖረው እንደው ገንዘቡን መጣ ተብሎ ቀደም አንስቼልሃለሁ 50 ሚሊዮን ሎተሪ ደረሰኝ ተብሎ በበነጋታው እንቁላል ቁጭ ቁጭ ካልበሉ አይባልም።
አዎ
ያደረችውን ባቄላ ቆልተህ ትበላለህ።
በድርበቡ እኮ ይላሉ።
ቀስ እያልክ ነው የምትወጣው። ቀስ እያልክ ከዛ ጥሩ ነው መሬት ነው አይደል መጀመሪያ እንትን የሚል ነገ ዋጋው የማይቀንስ
የሚያዋጣው
መሬት
እሱን ታደርጋለህ።
አዎ
ቀስ እያልክ ነው። ከዛ መኪና ደግሞ ኢንሹራንስ ከገባው ያው ነዳዋለሁ፣ ታይበታለሁ። ግን በምሸጠው ጊዜ አሁን እንኳን ቀረ መሰለኝ
ነድቼ እሸጣለሁ እኮ ቆመ ጠቅላላ መኪና አዎ
ነድቼ አመለጠ ላየ እንዲህ አይነት ነገር አለ። እንዲህ እያለ ነው የምንሄደው። አየህ፣ እነዚህ ግን እዚህ ምህዋር ውስጥ ይገባሉ።
አዎ
አሁን እቺ 15 ሚሊዮን ዶላር 20 ሚሊዮን አሉ።
20 ነች። አዎ
እሺ 20 ይሁን። በመጀመሪያ ቤታቸውን ስታይ እንዴት ሰው የማይኖርበትን ቤት ይገዛል? 900 ክፍል ምንድን ነው የሚያደርግልህ?
እንዴት
900 ክፍል ምንድን ነው የሚያደርግልህ?
900 አባወራ ሊኖርበት የሚችለውን።
ታዲያ
900 ክፍል እና እንትኑም ባየው ቁጥር የምግብ ጠረጴዛው እንደዚህ ራሱ እንትን የያዘ ሶስት አራት ቦታ ላይ።
አዎ
እንግዲህ ይሄን ያህል ቤት ስትይዝ ጽዳት ያስፈልጋል፣ maintain ያስፈልጋል፣
አብሮ ሰራተኛ አለ፣
ብዙ
horticulturist ያስፈልግሃል፣ ገንዘብን manage የሚያደርግ ማናጀር ያስፈልጋል፣ መኪናዎች ያስፈልገዋል። መኪናዎች ደግሞ
guard አለህ
guard ኦች ከውጭ ይዞ የሚከተል ነው። የግቢ ደግሞ security ያስፈልጋል።
አለ።
Security ደግሞ የ security መጠበቂያ ምናምን ያስፈልጋል። ገንዘብ እንዴት ነው? ከፍ ያለ ከሆነ የለሽም እንዴ የግል አውሮፕላን ይባላል።
አዎ
መኪናዎች ደግሞ ለሰኞ፣ ለማክሰኞ፣ ለሮብ፣ ለሐሙስ፣ ለአርብ፣ ለቅዳሜ፣ ለእሑድ ተብለው ነው የምትገዛው አይደል እንዴ?
ትናንትና በሄድክበት ዛሬ አትሄድም።
አዎ
አረ ጠላት ያርገው
እንዴት ነው?
አርግ
ሴን ሆነ።
በነገራችን ላይ ማይክ ታይሰን በዛ በወርቃማው ዘመኑ እኮ ለ graduation እና ለአንዳንድ በጣም ቅርብ የሚላቸው ሰዎች ዛሬ ተገኝ ምሳ ሲሉት በዛኛው መኪና አይደለም አዲስ መኪና ገዝቶ ነው የሚሄደው።
አዎ የኢትዮጵያ አማካሪ የለውም።
ይሄን የሚያደርግ ሰው ነበር።
አዎ አየህ፣ እኛ እኮ ተምረናል። ከበደ ሚካኤል እኮ ነግረውናል። ስለ ጉንዳን ታሪክ አስተምረውናል አይደለም? እነ ሌሎቹ ቧልተኞች እንትን ሲሉ ጉንዳኖች ይሰራሉ።
ቤታቸውን ይሰራሉ፣
እየወሰዱ
እየሰሩ ነው፣
አዎ
የምንድን ነው እንትናቸው ውስጥ ያስቀምጣሉ። ምንድን ነው የሚባለው?
ያስቀምጣሉ።
ጎሪያቸው ውስጥ።
ጎሬያቸው ውስጥ።
አዎ
አሁን ክረምት ሲመጣ አንድ ጉንዳን አታይም።
እዛ ጎሬ ውስጥ ናቸው።
እየበሉ ነው፣ እየቀቀሉ እየጠበሱ እየበሉ ነው እነሱ።
ደህና ያስቀምጠው።
ሌላው ግን ለክረምቱ ስላልተዘጋጀ በጎርፍ ነው የሚወሰደው።
አዎ
እና really painful። በነገራችን ላይ አሁን አንተ የምትለው እኔ አሁን በቅርብ አንብቤ አላውቅም።
በጣም ምክንያቱም ይሄንን ኑሮ ሲኖ አሁን ዘንበል ብሎበታል እኮ ትከሻው፣ በአንተ ቋንቋ ትከሻው ዘንበል ብሏል። ሰው አሜሪካ አለችህ የምታውቀው ነገር ነው የለህም። እሱ አሁን ስንት ክስ ነበረበት፣ ስንት ስሙ ጠፍቷል።
አዎ
ሐሺሽ መውሰድ እጽ መውሰድ የጀመረ ሰው ነው። አሁንም
ደንበኛ ካናቢስ ነጋዴ ነው ከሆነ
ካናቢስ ነው።
አሁን
ጥሩ ነው፣ ገበያ አለው፣ ጥሩ ነው።
ሲጋራ የሚኖር ሰው ነው ባጭሩ። ስለዚህ ይሄንን ተደብድቦ 20 ሚሊዮን ዶላር እንደ ቀላል የሚታይ አይደለም። አሁን ተዘጋጅቶበታል እቺን ለማግኘት። ከፋም ለማም እንግዲህ በልምምዱ ላይ ስንት ጊዜ እንደተመታ ስንት ጊዜ እንደወደቀ እንደተነሳ መገመት እንችላለን።
አዎ
ግን ይሄንን ማግኘቱስ እንደ ቀላል የሚታይ ነው ወይ?
ብዙ አይጠቅመው። አሁን እኮ ቀደም ያስረዳው እቺ 20 ሚሊዮን ዶላር ለእኔና ለአንተ ስናስብ በቃ አለቀ፣ ቀሪ ዘመኑን እግዚአብሔርን እየለመነ መኖር ነው ይመስለን ይችላል ለእኛ።
በመቶ እናባዛውና
እሱ ላይ ግን ቅቤ ናት። ወደ 10 ደቂቃ አትቆይም ስትሟሟ። የመሰረት የጣሉበት ያ የተንሰራፋ መዋቅር አለ እኮ።
አይ አሁን የለውማ። ያኔ ነው እንደዚህ ሲያደርግ የነበረው። አሁን ራሱን ችሎ እንደውም ተደብቆ የነበረ ሰው አይደለም እንዴ?
እንዴ የ10 ሚሊዮን ዶላር ቤት ውስጥ እኮ ነው የሚኖረው።
እና 10 ሚሊዮን ምናምን ነው 2.5
10 ሚሊዮን
ካፒታሉ ነው 10 ሚሊዮን።
no ቤቱ 10 ሚሊዮን ዶላር የተገዛው።
10 ሚሊዮንም በሱዳን ትንሽ ቤት ነው፣ ትንሽ ቤት ነው።
አይ ቢሆንም እንግዲህ ብለህ ኑሮውም ብዙ ወደ ውስጥ ገባ ብዙ ነገር አለ። ልጆቹም ደርሰውለታል። አሁን የተረጋጋ ሰው ነው። አንዳንድ show ያቀርባል። ይህን ያህል የገንዘብ ጠኔ እንደመጥቶ አላውቅም።
አሁን ትላንትና ግን የተመለከትነው ማይክ ታይሰን ግን ከፍተኛ የሆነ ችግር ባይኖርበት ከዛ ሰውዬ ጋር ለድብድብ እዛ ring ላይ ይቆማል ማለት አይቻልም።
እምልህ ዲሲፕሊን ያለው እንደው ገንዘብ እንዲያገኙ አይደለ? ምን አለ ኢቫንደር ሆሊፊልድ እና እሱ ተነጋግረው እስኪ ደግሞ ትንሽ እናድርግና ያው ጆሮዬን ቀንጥቦኝ እንኳ ይሄንማ ሳልመልስ ዝም አልልም ቢል ያኛው ሰው ግጥም ይላል።
ዋይ ገንዘብ እንስራ።
ገብቷል። ደግሜ ነው መቀነጥብ ይለዋል እሱ። እኛ ያለን እኛ አባባሌ ገብቷል። ደስ ይላሉ፣ ደስ ይላሉ።
ሁለቱ ፊት ያደርጋሉ።
እርስ በርስም ትንሽ የሆነ ነገር ትያለ። ይሄ ልጁ በጣም እንትን ነውና እኔ በጣም ያ የምታከብረው ሰው መቀለጃ እንዲሆን አልፈልግም።
አዎ
እና አሁን ደግሞ ለምሳሌ ማይክ ታይሰን በዚህ እኔ ቅድም ባልኩ ቦክሰኛ እንጃ በሱ ተመቶ ወድቆ ብሽቀቴ ነው እንደዚህ ያስባለኝ።
ልክ ነው። ቢሆን ኖሮ
ለማይክ ታይሰን ያለኝ
አክብሮት እሱማ ሁሉም
አክብሮት
አክብሮት
ሰው ነው። ብዙዎቻችን ስንመለከት እኔ እንደውም ስጋቴ የነበረብኝ ሊጥለው ከቻለ ወድቆ ይቀራል። ምክንያቱም እድሜው በቃ ከዚህ በኋላ ድጋሚ ተነስቶ ሊያደርግ አይችልም። ቢያሸንፍ ኖሮ እንደ ሌላ ትልቅ ዝግጅት የዛሬ ዓመት ደግሞ ሌላ ልናይ እንችላለን።
እንችላለን።
ምናልባት 50 60 ሚሊዮን ዶላር በአንድ ጊዜ የሚያስገባለት አሁን ተሸንፏል።
አዎ
ድጋሚ ደግሞ ከዚህ በኋላ ሊመጣ ይችላል ወይ? I don't
የለውም እንጂ አንድ ቦታ ላይ እንኳ እንደ ብልጭ ለማድረግ ታይሰንነቱን ለማሳየት አልቻለም። አንተ በ74 ዓመት አድርጌ ነው የወሰድኩት። ምክንያቱም
አይ እድሜ ግን ወሳኝነት የለውም ብለህ ነው?
እድሜ በጣም በጣም አዎ ጊዜ እኮ ነው።
ወሳኝነት አለው እድሜ ከፋም ለማም ማለት ነው። አዎ እና 25 ዓመት እስኪደርስ ድረስ የጣላቸውን ሰዎች እናውቃለን፣ እንዴት እንደጣላቸው። ቅድም እኮ እንዳልከው ነው። ማይክል ጃክሰን አንድ የእሱ መድረክ ላይ እኮ ተጋባዥ ነበር እኮ ላስ ቬጋስ ላይ። ማይክል ጃክሰን ዙሩ ወደ 12 18 ዙር መድረሱ አይቀርም ተብሎ አማካሪዎቹ ነግረውት ወደ ስድስተኛው ዙር ላይ ሊገባ ተረጋግቶ ሲመጣ አልቋል ጨዋታው ሁሉ ነገር።
ኦ።
በዛ ማይክል ጃክሰን ይመጣል ተብሎ ማስታወቂያ ተሰርቷል እንደምታውቀው እዛ።
አላየው።
ማይክል ፍጥነቱን ነው የምታይበት እኮ የማይክል።
አጠቃላይ
ስድስተኛው ዙር ላይ መጣ።
አዎ፣ የታይሰንን ፍጥነት ታያለህ።
እና እንደዛ የኖረ ሰው ነው። እና በተወሰነ ደረጃ እኮ ውድድሮቹ እኮ በጣም በተለይ ተመጣጣኝ በሆኑ ቦክሰኞች ከታይሰን ጋር ሲወዳደሩ እኮ በጣም ጊዜ ይወስዳል ዙሩ እና እልህም ያለበት ነው።
በጣም
እንደው አንዴ ይሄኛው ያደርጋል፣ አንዴ ማን ያሸንፋል የምትለው ነበረ።
ያ እኔ በሱ ግጥሚያ ላይ ብዙ ጊዜ ስሜታዊ እሆናለሁ።
አዎ።
ባልሆን ደስ ይለኝ ነበርና አሁን እንደ አባቴ ገዳይ የማየው ያ ዳግላስ የሚባል ቦክሰኛ አለ።
ያሸነፈው።
አዎ፣
አዎ።
ያሸነፈው።
በ90 ዓመተ ምህረት። እና አሁን አልፎ አልፎ በተለያዩ ስፖርት ገብቶ ቀርቦ አስተያየት ይሰጣል። እና ይሄ ሰውዬ ጠፍቶ ብቅ ያለ ነው። በእርግጥ ከባድ ቦክሰኛ ነው። እና እናቱ እሱ የሚቧቀስበት መድረክ ላይ ጠፍቶ ያውቁ ማናጀሩ ናቸው እናቱ የዳግላስ።
የዳግላስ።
እና እንዲህ ዝም ብለው እናቶች አሉኝ። የታይሰን እናት፣ ታይሰን ስለ እናቱ ሲናገር ልጆኛ አንድ ሰውዬ እናቴን ይደበድባታል፣ በጣም ነው የሚመታታል። እንደዚህ እያየ No, ጎዳና ግቢ ውስጥ ነው ለእናትየዋን ሲመታት አየዋለሁ።
አይ ጎዳና ተዳዳሪ ሆኖ። እሺ።
እህቴም ነበረች አለ መሰለኝ። ሲል ብቻ ምንድን ነው ያደረገችው? ሙቅ ውሃ አምጥታ ሰውየው ላይ በቃ እንዳለ
አፈሰሰችበት።
አፈሰሰችበት። እና ሰውየው ጠቅላላ ሰውነቱ ይሄ ውሃ ቋጠረ ምንድን ይባለው እና ብዙ ቁጭ ብለናል ከእህቴ ጋር ስናፈነዳ በእንትን ያለውን ምንድን ነው ውሃ የቋጠረው
አዎ። ውሃ የቋጠረው ሰውነቱን።
የቋጠረው ነው።
አዎ እንዳለ ሰውነቱ የሰውየው ሙቅ ውሃ እኮ ነው ያለቀ የፈላ ውሃ እንዳለ እንደዚህ ብሏል። እና አስቸጋሪ የልጅነት ነው የነበረው። እና ወሮበሎች የሚባሉ የሉም እነዚህ እንትን የሚሉ እነሱ ምን አድርገውታል?
አዎ።
ጠመንጃ አቀባይ አድርገውታል። ግንቡ ላይ ከወጡ በኋላ እሱ ነበር የሚሰጣቸው።
ለመተኮስ።
ያ ጠመንጃውን ይሰጣቸዋል፣ የሚያደርጉትን ያደርጋሉ። እና ምንድን ነው ይሄ ጠባይ ማረሚያ ውስጥ እያለ ነው ከስዲያማቶ የሚባሉ በ training ያው እዛ ግጥሚያ ሲያደርጓቸው
አዎ።
እስር ቤት ውስጥ
ሲያዩ
አያያዙ ጥሩ ነው።
ይሄ ወደፊቱ ከባድ ሚዛን ቡጥኛ ነው ብለው አስፈቅደው ኃላፊነት ወስደው እንደ አባት ወሰዱት ማለት ነው።
አዎ።
እና ያንን የህይወት ውጣ ውረድ ወደ እሳተ ገሞራዊ ቁጣ ለወጡት። እና basically ኃይል ማመንጫ ነው ያደረጉት ልጁን። ምክንያቱም የሜጋዋት ነው የሚያገኝህ።
አንዴ ሲሰነዝር ብዙ
አንድ
መደዳውን እኮ ነው ጠቅላላ እነዛ የመጀመሪያ ላይ ዘረራቸው 20 ከምናምን የሚሆኑት በድምር 10 ደቂቃ የቆዩ ቦክሰኞች አሉ።
ኪሎ ነው።
ገብቷል።
የሉ።
44 ሰው ማለት ነው።
ጨፍጭፎቸዋል። ጨፍጫፊ ነው ማይክ ታይሰን እውነቱን እንነጋገር ከተባለ ደግሞ ይገለገላል።
አዎ። አዎ።
ከጣላችሁ በኋላ ተይዞ ነው
አዎ፣ ለመግደል ነው።
እንትን ነውና ያን ያህል ለዚህ ያን ነው Kid Dynamite ነበር የሚባለው በልጅ እድሜው ስለነበረ ማለት ነው።
አዎ።
በጣም ከታይሰን የሚገርም ግን አንድ ታሪክ ሁል ቀን ወደ ግጥሚያ ከመግባቱ በፊት ያለቅሳል
ያለቅሳል።
ያለቅሳል። አልቅሶ ነው የሚገባው።
የባለ ጋራው ላይ የሚያሳርፈው ነገር እና የሚደርሰው ጉዳት እየታሰበው ነው።
ጠየቀው ሰው ጋዜጠኛው፣ ትንሽ አልገባኝም አለው።
ለምን ታለቅሳለህ?
ምክንያቱም ወደ መድረክ ሲገባ እንዴት እንደሚያደርገው ታውቃለህ። እንዴ ፊሽካ ተነፍቶ እኮ ፋታ የለም እኮ የምታየው የዛ ሰውዬ ግንባር ወይ የሆነ ነገሩ ሲመታ ነው የምታየው።
ወዲያው።
ደግሞ ዘሎ ስር ነው የሚገባው።
አዎ።
ስር ከገባ ሊገል ነው። ምክንያቱም እቺ ይሄ ነው ሁል ቀን አዎ ቶሎ መገላገል ነው የሚፈልገውና እንዲህ ካገኘ
አዎ፣ ከስር። አዎ፣ አገጭን
አለቀ።
ስርን የሚዘገንን ነው ይሄ። ስለዚህ ለምን ነው የምታለቅሰው አለው። ትንሽ እንትን ሆነብኝ፣ የዓለማችን መናጢ ሰው አለ። The baddest man on earth ነው የሚባለው by officially።
አዎ።
እነዛኞቹን ካስገባን እነሱ ይበልጡታል። እነዚህ በቁርጭምጭሚታቸው በዚህ በእንትን
የሚማቱት። አዎ።
የሚማቱት
የሚከታከቱ ደግሞ አሉ። እነዚህ ወሮ በሎች ሊሆኑ ይችላሉ። በቃ እነዚህ እንትኑ ይሄ ግን ዲሲፕሊን ባለው መንገድ ዓለማችን ላይ
ነው ውድድሩ። አዎ።
ህግ ወጥቶለታል።
the baddest man እና እንዴት ታለቅሳለህ ሲለው ለምሳሌ ምቀ የመሳሰሉት ግን ያስልክም እና ወደ ግጥሚያ በሚመጣበት ጊዜ እነዚህን ስሜቶች ነው እንትን ማድረጋቸው ገብቷል።
The baddest
ማስባቸው
የታባቱንስና አዎ የታባቱንስና ምክንያቱም ይሄ እንደዚህ አድርጎ በዚህ እንደዚህ አድርጎ እንደዚህ point ይዘዋል ዛሬ እንደዚህ ይላል።
እነሱን
አሁን ይሄኛው ባለ እነዚህ አይነት እንደ ሰው ያሉኝን መጥፎ ስሜቶች እንዳወጣቸውና እንዳፋፋቸው ነው የሚያደርገኛል። እኔ እንደዚህ አይነት ሰው አይደለሁም ማለት በቃ ሁኔታዎች ቢፈቅዱልኝ እኔ እንደዚህ አይነት ሰው አይደለሁም ማለት። ስለዚህ ያ በዛ ሲሄድ ታውሬ ነው የምገባው እስኪያቅለሸልሸኝ ድረስ።
ወደ ውድድሩ ሲገባ።
አዎ ሰሞኑን እንዲሁ እሱን አግኝቼው ብዬ ነው የምገባው አለ እና በዚህ የተነሳ ሁሌ ልገባ ስል አለቅሳለሁ አለ። አየህ እና I hope እንደው ምንድን ነው ትንሽ ብሩን እንደው ትንሽ በነገራችን ላይ የዶናልድ ትራምፕን ደግፏል እኮ።
አይ ደግፏል።
ደግፏል።
አዎ እሳቸው ደግሞ ውለታ የሚረሱ አይደሉም።
አዎ አንድ የዛ የ wrestling ተወዳዳሪም እኮ ማን ነው በጣም ታዋቂው እኮ ምርጫ ቅስቀሳ ላይ ሁሉ እኮ መጥቶ ደግፏቸዋል።
ማንኛው?
በጣም ታዋቂው ይሄ አዎ ይሄ መላጣው ንግግር ሁሉ አድርጓል።
ልጩ። አዎ
በጣም ብዙ ደጋፊም አለው እሱ እና እነኚህ ዋና ደግፏቸዋል።
አዎ ታይሰንም ደግፏቸዋል። ትራምፕ እንግዲህ
በነገራችን ላይ ግን የነጻነት አቀንቃኞችን ይሁን የተለያዩ ሰዎች ላዩ ላይ እኮ የተነቀሰው ነገር አለ። ቼጉቬራን ተነቅሷል። ማይክ ታይሰን ማይክ እንትናን ቼጉቬራ አለው ላዩ ላይ እና ደግሞ የቻይናው ማኦ ዜዱንግ
ታይሰን
ማዘ
በእውነት
እሱን ሁሉ ያደረገ ሰው ነው። እንግዲህ ምክንያት አለው፣ ምክንያት አለው።
አዎ ምክንያት አለው፣ እኔ መቼም እንደዛ አይነት ጀርባ የለኝም እንጂ ቻይናዎችን ብነቀሳቸው እንዳሉ በጣም ነው ደስ የሚለኝ።
ምክንያት አለው።
እኔ በጣም ነው ታሪካቸው ደስ የሚለኝ።
አይ በቃማ ይሄም
እንግዲህ ከታዋቂ ሰዎች
እና
ቼጉቬራን
ቼጎቬራን ታይሰን እንትን ማለቱ ስለ ታይሰን እንድታውቅ ያደርጋል።
አዎ
ታይሰን ክፉ ሰው አይደለም። ታይሰን በሰዎች ላይ ክፉ ማሰብ የሚቀለው አይደለም። ግን it is the game በቃ እንዲያርጉ እንጀራ ሲሆን በቃ እንደዚህ ማሰብ አለብህ ማለት ነው።
ጨዋታ ነው።
እና ለዚህ ነው የሚያለቅሰው ታይሰን ከማንኛውም ቦክስ ግጥሚያ በፊት ያለቅሳል። I'm sure በአሁኑ አላለቀሰም።
በአሁኑ አላለቀሰም።
የትንፋሽ ነገር ሆኖ ነው እንጂ ይሄን ልጅማ ሊደበድበው ይፈልግ ነበር።
አዎ
ይገርማል።
በመዘረር ነበር እንደው ማመጣ የነበረበት።
በእውነት ነው የምነግርህ። ይሄ እንዲሆን ጸልያለሁ። መጀመሪያ ላይ እኮ እንደው እንደመናደፍ ሲል
አለቀለት።
እንደው ሊያንጋልለው ይሆን የሚል ብርቱ እንትን ነበረ። Fed up።
አይ ግን ለማንኛውም እንግዲህ በሚቀጥለው አመት በኋላ እንጠብቀዋለን። እንግዲህ ማገገም ከቻለ በ59 ደግሞ ሌላ ቅድም ያልከውን ነገር ምናልባት ይሄ ፕሮግራም በእንግሊዘኛ የሚተላለፍ ቢሆንና የሚተረጉሙለት ያ ማን ነው ጆሮን የቀነጠበው ከሱ ጋር ቢቀርቡ
በ59 ዓመቱ
አዎ
ከፋም ለማም ማለት ነው።
እንደሱ ነው እየተመካከሩ እንትን እየፈጠሩ
ከእሱ ጋር ክሩ
አላማው ገንዘብ ስለሆነ
ስለሆነ ሁለቱም ፊት ያደርጋሉ።
አዎ at least እንትንም አላቸው መድረኩም እንጂ አሁን እንዲህ እያለ እንደው ድንኳን ውስጥ ያደባድቡታል። በዚህ መንገድ ሰፈር ውስጥ ድንኳን ውስጥ ድንኳን ውስጥ እና ይሄ ታይሰን ላይ እንዲሆን በእውነት አልፈልግም።
ወደ ታች ወርዶ ማለት
ለማንኛውም ግን he's still
አዎ መኖሩ ጥሩ ነው እና ዲሲፕሊን እኔ በተለይ መጨረሻ ላይ ያደረጋቸውን ነገሮች ስመለከት ደስ አለኝ። በቃ ያዙት፣ አለቀ። ሊጨብጠው ሁሉ እንደዚህ ያጎነበሰ ዝም አለው፣ ያኛው ዝም አለ።
ያኛው
ግን መጨረሻ ላይ ዳኛው በመሃል ገብቶ ሁሉ ሲያደርገው ያኛውን እጁን ሲያነሳ አቀፈው፣
ጓንት
ተናገረው።
አዎ probably ሊጥለውም አልፈልግም።
የሆነ ነገር ሲናገረው ታያለህ። አዎ
አዎ
እግዚአብሔር ያክብረው፣ እንጀራ ይውጣለት
አዎ፣ ይሄ ቀላል ነገር አይደለም። ወደ ቀድሞ ይመልሰው።
ይበል።
እንደው በዚህ በክብሩ ባይሆንም ያቺ ከአካውንቱ ላይ የጎደለችዋ ነገር ብትሟላለት ቀሪ እድሜውን ማድረግ ይችላል።
No ታይሰን በጣም ጎበዝ ነው፣ ስራ ይሰራል። I don't know። ለማጠቃለል ጃክ ማን ነው ፖል የምንጊዜም የዚህ ጀግና ነው።
አዎ
በጣም ክብር ነው የሚሰማኝ። Icon ኣችን ነው፣ ምን ጀግናችን ነው እና ከእሱ ጋር በመጋጠሜ በከፍተኛ ክብር ይሰማኛል ብሏል።
አዎ አዎ፣ ይሄ ትልቅ ነገር ነው።
ማሳረጊያው ጥሩ ነው፣ ግን ከውድድራቸው በፊት ብዙ ተባብለዋል። እንደውም አንድ የረሳሁት ታይሰን ሲጠየቅ ኃይለኛ ቦክሰኛ አድርገህ ትቆጥረዋለህ ሲባል እሱን አለ ይህ ሁሉ እኮ የሚወራው በእኔ የተነሳ ነው እንጂ ብሎ ነበረ ታይሰን። እና ይኸኛው ጃክ ፖል ሲጠየቅ ምንድን ያለው ታይሰን bull ነው አለ፣ እኔ matador ነኝ አለ።
ማታዶር የስፔኑ ይሄ እንትን
አዎ የስፔን ኮርማ እንትን የሚሉ ማለት ነው፣ ማታዶሮች ማለት ነው።
አዎ
Anyway ውጤቱም በአጋጣሚ እንግዲህ በነጥብም ቢሆን እሱ አሸንፏል። በመጨረሻ ማይክ ታይሰን የተጠየቀው እንዴት ነው አሁን በነበረ performance ላይ እንደው ሰው እንዴት አየን ብለህ ታስባለህ ሲል እኔ ሰው አስቤ አላውቅም፣ ለራሴ ነው የምለው
ውድድሩ?
ስለ ሰው አልጨነቅም።
እና ጥሩ ነኝ ብሏል።
አዎ
አዎ ለራሱ የሚሰጠው ቦታ ጥሩ መሆኑ ጥሩ ነው።
ከዚህ የተረዳሁት ታይሰን ይመለሳል።
ድጋሚ በ59
አዎ
አዎ እና እንደው አስቀይመነው ከሆነ የመጀመሪያ ስሜታችን ይቅርታ እንጠይቃለን።
ብዙ ከማድነቅ ብዙ ከሱ ከመጠበቅ ነው።
ብዙ አዎ በነገራችን ላይ እኔ በጣም ጉዳት የደረሰብኝ ሰው ነኝ።
ምንም ቢሆን ጠብቀነው ነበረ።
ባህሪ አንድ ሰው ነው የምወደው። ከማራዶና ጋር ከእግር ኳሱ መለየቴን ታውቃለህ። አሁን ለእኔ እንዳለው 11 ጅሎች አንድ ቅሪላ ሲከተሉ ማየት ነው ለእኔ ኳስ ገብቶሃል።
ከማይክል ጃክሰን ደግሞ
ያ ነገር የለም። እዛ ወጥቻለሁ። በዛኛው በቦክስም ላይ ከያዳ የሚባል ቅድም ያወራው እናቱ ሞተው ነው ለግጥሚያ የመጣው።
ማይክ ታይሰን
የእናቴ ሞት ማስታወሻ ነው አለ ግጥሚያውን ምን emotional እንደሚያደርጉ አስብና ታይሰንን ጣለው።
ግጥሚያውን
አየህ፣ ከዛ ያለው ታይሰን አስቸጋሪ ነበር። ታይሰን ከዛ በፊት ተዘሮ አያውቅም። ይገርማል።
አዎ
አዎ
እና መቼም ጊዜ አለና አንድ ደስ ያለኝ የኒውዮርክ ታይምስ ሲሆን whatever በሱ እንደምድም
እሺ
ታይሰንን አባት እድሜ ያሸነፈው ነው ያለው። አባት ጊዜ።
ጊዜ
አባት ጊዜ
አዎ እዚህ ውስጥ አሁን ታይሰንን ጊዜ ነው ጊዜ የጊዜ ምንድን ይባለው የሰው የጊዜ ጀግና የለውም
ጊዜ ነው እድሜ የጊዜ እንጂ የሰው ጀግና የለውም።
ልክ
እንላለን እና
አዎ
ነው።
እግሩን እንደዛ ስር አድርጎ የያዘው ታያለህ እንግዲህ በእግሩ እንዴት እንደሚገባ እንደሚወጣ እነዛ ነገሮች really አልነበሩም እና ዛሬ ያሸነፈው ጊዜ ነው።
ታዲያስ ፈጣን ነበረ። አዎ ቁም ነገር መጽሔት ላይ እኮ ስለ ማይክል ጃክሰን ማን ነው ስለ ታይሰን አንተ ድሮ የተናገርካት ነገር ወጥታለች እኮ።
ታይሰን
ማይክል ማን ነው ስለ ማይክ ታይሰን ስትናገር ማለት ነው። ማይክ ታይሰን ወደ መድረክ ሲወጣ ያለውን ነገር ማለት ነው።
እሺ
ማይክ ታይሰን ወደ መድረክ ሲወጣ ቀኝ እግሩን ወደፊት ግራ እግሩን ወደ ኋላ ያደርግና ሁለት እጆቹን በደረቱ አኳያ ይወድርና አንገቱን ዘንበል አድርጎ ባላንጣው ላይ ያፈጣል።
አዎ
ዛሬ አለቅህ በሚል አስተያየት
የተጠቁም
ብቻ ከሆነ እንዲህ ብሎላል።
44ቱ በዚህ style ነው።
እግዚአብሔር ይመስገን እነዚህን አይተናል። አንዳንዴ እኮ እድሜን ተመስገን ብለህ ወደ
ህይወትን የሚያጡ ሰዎች ብቅ እያሉ እኮ
ግን
አዎ አንዱ ነው
ከእነሱ ውስጥ አንዱ እሱ ነው።
ዓለም ላይ እንዳልከው ማራዶና አንዱ ነው።
ህይወታችን ያጣፈጠ ሰው
በእግር ኳስ ስትሄድ፣ በሙዚቃው ደግሞ ማይክል ጃክሰን አለ።
ማይክል ጃክሰን አሁንም ቪዲዮውን እያየን የማይክል በጣም እንደዚህ አዎ
ማይክል ጃክሰን ያው ዊሊም ነው። በቦክሱ ደግሞ ስትመጣ ታይሰን አለ።
እነሱ ሁሉ
ዓለም ላይ ያጣ
በዚህ ሳምንት አንድ ሌላ ማንሳት ያለብን ነገር የሙያ ባልደረባችን ዜናነህ መኮንን ያረፈበት ሳምንት ነው። ዜናነህ ባለፈው እሁድ ነው እንግዲህ ከዚህ ዓለም በሞት የተለየው። እዛው እስራኤል ለረጅም ጊዜ ሕክምና ላይ እንደነበረ ይታወቃል። በኢትዮጵያ ሬዲዮና ቴሌቪዥን ለረጅም ጊዜ ያገለገለ አንጋፋ ጋዜጠኛ ነው። I think የአሁኑ ትውልድ ብዙ ያውቀዋል ለማለት ይቻላል ዜናነህን።
አይመስለኝም
አዎ ከሀገር ከወጣም almost 30 ዓመት
ይሆናል። በ84 ነው
84
84።
84 85
33 ዓመት 33 ዓመት ማለት ነው ከሀገር ከወጣ።
ኢህአዴግ ከገባ በኋላ እኮ ዜናዎችን ያነብ ነበር አይደለ ቴሌቪዥን ላይ።
አንድ አመት ተኩል ከዛ በኋላ የለም ዜና ነው።
ከዛ በኋላ የለም። ግን ጀርመን ድምጽ ሬዲዮ ላይ ግን በጣም ይዘግብ ነበረ።
አዎ መዝጊያው መክፈቻው ላይም ደግሞ መሳሱ ነበረ።
አዎ ይዘግብ ነበር።
የኢየሩሳሌም ዘጋቢ ሆኖ እሱን ያደርግ ነበረ። በኩላሊት ረጅም ጊዜ ታሞ ነበረ። እዛ ቆይታ በነበረበት ጊዜ እንግዲህ ባለፈው ሳምንት ነው ከዚህ ዓለም በሞት የተለየው። ቀብሩም እዛው ነው የተፈጸመው ኢየሩሳሌም።
አዎ ትንሽ ደስ የሚለው ቀብሩ በተፈጸመበት ሰዓት ላይ በእስራኤል ሀገር ስመጥር የሆኑ ከዚህ ቀደም የፓርላማ አባላት የነበሩ አሁንም የፓርላማ እንደራሴዎች የሆኑ ኢትዮጵያውያን ቤተ እስራኤላውያን ስሟን I'm sorry እሷም ጭምር ተገኝታለች።
ኢትዮጵያ
ሽሎሞ ሞላ የሚባሉ በጣም የታወቁ ትልቅ ሰው ናቸው እና ተጠራርተው ዜናነህን ለማክበር ችለዋል እና ቀብሩ በጣም
parliamentarian ጥሩ ሆኖለታል።
ጥሩ ሆኖለታል።
ለሀገሩ ይበቃ ደግሞ በጣም ጥሩ ነበረ።
ያው ሁሉ ሶስት ልጆቹ ሴት ልጆቹ በእውነት አባታቸውን በጣም የሚወዳቸው አባታቸው ነበር።
ነጻነት ቢታንያ።
እናትም ቢታንያ እና አሁን ደግሞ ከፈረንጅ ወለዳት፣ ከአንዲት ስራ ምንድን ነው ራሻዊት የወለዳት ሶስተኛ ልጅ አለችው እና ልክ እንደ ሶስት መንታ ሆነው እንዳደጉ አድርገህ ቁጠራቸው። በጣም ፍቅር አላቸው። በጣም ነው የሚገናኙት። በአባታቸው ጉዳይ ላይ አይደራደሩም። እኔ personally ስለማቅ ነው ይሄንን። አስቸጋሪ ነው በውጭ ስትኖር አይደል?
በውጭው ዓለም በጣም ከባድ ነው።
አዎ። የዜናነህ እነዚህን ነገሮች ሁሉን ነገር ሸፍነው በጣም ቀርጾ ነው ያሳድጋቸው። መጽሐፍ መጽሐፍ አስለምዶ ማለት ነው።
እንደ እናት እንደ አባት ሆኖ
አንብቡ ጻፉ እያለ ልጆቹም አማርኛ አንዷ በአማርኛ ስትናገር እንሰማት ነበረ።
አማርኛ ይችላሉ።
ጥሩ ነው፣ ጥሩ ነው።
አዎ።
ግን ልጆች ሆኖ ነው የሄዱት። ከዚህ የ3 የ5 ዓመት ልጆች ሳሉ ነው ሁለቱ ሴት ልጆቹ።
ከዚህ ሄዱት።
አሁን እና እዛ በውጭ ሀገር ሄዶ ደግሞ ብጭ እንግዲህ ይከብዳል። ራስ አጥበህ ልጆችን ቁርሳቸውን ሰርተህ ደብተራቸውን እንዲያ ጸጉር እንትን አስደርገህ ሁለት እጃቸውን ይዘህ መዋለ
ጸጉር ሰርተህ አስደረገ ይዘህ
ወደ ትምህርት ቤት።
ሕጻናት ከዛ ደግሞ ራሳቸውን ችለው እስኪሄዱ ድረስ ነው እየሰራ በጣም በጣም የአባትነት ሚናው የማሳደግ ብቻ ከልጆቹ ጋር ያለው መከባበርና እስከ መጨረሻው ደቂቃ እንደዚህ ናቸው። ይሄ ሁሉ ሰው የሚሳካለት አይደለም እና እዛ ሆስፒታል ውስጥ ቆመው ማለት ነው አባታቸውን እስከ መጨረሻው አስታመዋል።
ናቸው። ልክ ነው። አስታመውታል እስከ መጨረሻ ድረስ።
ሌሎችም ዘመዶች አሉት። እሱን ሳስብ ትንሽ ትጽናናለህ። በተረፈ በ72 ዓመቱ ነው ከዚህ ዓለም በሞት የተለየው።
ከዚያ ደግሞ የተለየው
እግዚአብሔር ነፍሱን ይቀበላል።
ነፍሱን ይማር ነው የምንለው። ሰዓታችን እየሄደ
ሌላ መድረክ ላይ ደግሞ እንደዚሁ እነ ዋጋዬ በቀለ ያሉበት
ዛሬ ደግሞ የኢትዮጵያ ብሔራዊ ቲያትር ጠዋት እየተከናወነ ነበረ። አንጋፋዎችን እናክብር የሚል ፕሮግራም ተዘጋጅቶ ሽልማትና የእውቅና መርሃ ግብር ተደርጓል። እዛ ውስጥ እንግዲህ ካሉት እነ ይንበርበሩ ምትኬ፣ እነ ዋጋዬ በቀለ፣ እነ ሚሊዮን ተረፈ በጣም ብዙ ሰዎች ሽልማትና ሙሉጌታ ወልደ ሚካኤል በቅርቡ ከዚህ ዓለም በሞት የተለየው እነሱን ተደርጓል።
ከዚህ ዓለም በሞት
እነ ዋጋዬ በቀለም እዚህ ውስጥ በመሆናቸው በጣም ትልቅ ነገር ነው።
አዎ ዜና ፋይልን ከጌታቸው ተረክበው ከመሩት
አንዱ ሰው
መካከል አንዱ ዋጋዬ በቀለ ነውና ይህ ነው ለጡረታ የሚደርሰው ነው።
ዋጋዬ በቀለ ነው።
ዋጋዬ ትንሽ ግራ ገብቶኛል። Anyway
ጡረታማ ደርሷል። ስለዚህ የሚችል ከሆነ ማን ዋጋዬን እዚህ ልናመጣው ከቻለን ጥሩ ነው። አለበለዚያ እዛው ሄደን
ከዛ ቤቱ ሄደን እንኳን እንላለን።
እናየዋለን።
ዋጋዬ እንኳን ደስ አለህ።
አድማጮች እስካሁን አብረናችሁ የቆየነው አለምነህ ዋሴ፣ ዘካርያስ መለሰና ታምራት ኃይሉ ነን። እስከ ሳምንት ድረስ
ለታይሰን ልቦና ይስጠው በእውነት።
ብለን እንሰናበታለን። መልካም ቅዳሜ።
ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ ስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት።